ጮችላችሁ እንዴ?
አዎ ጨዋለት ነበር።
እና አስፋቷ ታወቀ።
ኧረ እባክሽ የፈጠነ ነው የዘጋችው።
እህቴ የሆነ ችግር ውስጥ ባትሆን ኖሮ እንደዛ አታወራም ነበር። እርግጠኛ ነኝ የሆነ ችግር ውስጥ ነች።
ኧረ በቃ ቦቼ ተረጋጊ። ነገሩን በሙሉ fix እናደርገዋለን። ለምን
ቦቼ በቃ አንተ ተረጋጋ። ሚኪ እናንተ ከመጣችሁ በቃ እኔ fix ማድረግ ያለብኝ ጉዳይ አለ።
ቀስቴ በጣም ነው እሺ የማመሰግነው ወንድሜ።
አሽቃብጥ እባክህ።
ቀስቴ ቆይ ላውራ። አንተ ቆይ በዚህ ሰዓት ስትታጠፍ አይደብርህም እንዴ?
የግድ መጨረስ ያለብኝ ጉዳይ አለ።
ምን ከቦቸራ የሚበልጥ?
ይሄ የመብለጥና ያለ መብለጥ ጉዳይ አይደለም፣ ግን የግድ መጨረስ አለብኝ።
ኧረ እባክህ ቆይ ምን አይነት ጉዳይ ቢሆን ነው በእናትህ?
ደመረን ከምድረ ገጽ አጠፋዋለሁ።
አንተ ያማል እንዴ? ስለ ሰው መግደል እኮ ነው እያወራ ያለው።
ትሰማኛለህ? ፎንቄ ላይ እኮ ነው ሽጉጥ የመዘዘው። ነገ እንደማይገላትና እንደማይተኩስባት በምን እርግጠኛ መሆን እችላለሁ?
ኧረ ቀስቴ በእናትህ በእናትህ፣ ኧረ ቁም ብለህ አስብበት።
አሁን የማሰቢያ ሰዓቱ አልፏል። አሁን የእርምጃ ሰዓት ነው። ትሰማኛለህ? ልታስቆመኝ እንዳትሞክር።
ማ እኔ ነኝ የማስቆምህ? በምን አቅሜ ነው አባት መድኃኒዓለም ያስቁም እንጂ። ኡፍ፣ አሁንስ መከራችን በዛ። አንተም መድኃኒት ማቃታለሁ። Hello ቹቻ።
አቡሻ ቆይ ቀስቴ ምን ሆኖ ነው? አንተ በእናትህ እየሰማሁ ነው፣ ተናገር። እሺ በቃ ዝጋው። ኡፍ
ቹቻ ምን ተፈጥሮ ነው?
ቤዚትዬ ምንም አልተፈጠረም። እሺ
በእናትሽ አትዋሽኝ። ቀስቴ ምን ሆኖ ነው?
ምንም አልሆነም አልኩሽ እኮ።
ቹቻ እንጣላለን። ምን ሆኖ ነው?
አቡሻና ሚኪ ልናገኝሽ እንፈልጋለን ምናምን እያሉ ስለሆነ ነው። እሺ
ቹቻ እየዋሸሽኝ ነው አይደለ?
ቤዚቲ ሙች አልዋሸሽም። ይኸውልሽ በቃ አሁን ጫፍ ድረስ አብረን እንሂድና አንቺም ወደ ቤት ሂደሽ ራስሽን አረጋጊ፣ እኔ ደግሞ እነሱን ሂጄ ላናግራቸው። እሺ
የምርሽን ነው ግን?
የምሬን ነው ቤዚቲ። እኔ በቃ አሁን ቤት ገብተሽ ተረጋጊ።
ኢዮር።
አቤት።
ነይ እስኪ አረፍ በይ፣ መክሰስ ነገር ቅመሽ።
ካራበኝ ግን ቆይ ከመቼ ጀምሮ ነው እንደዚህ ጀመርሽው?
ሰሞኑን በማታውቂው ቁጥር ይደወልልሻል እንዴ?
አልተደወለልኝም።
ከተደወለልሽ ግን አሳውቂ።
ካልረሳሁት አሳውቅሻለሁ።
ጥጋብ መሆኑ ነው።
ምን ጎደለብኝ? ታበይኝ የለ እንዴት አልጠግብ?
ቆይ ከኔ ምንድን ነው የምትፈልጊው?
እናቴን።
እኔስ?
ነገርኩሽ እኮ የምታበይኝ የምታጠጪኝ ሞግዚቴ ነው የምትመስይኝ።
በቃ?
አዎ በቃ። ቆይ ሰሞኑ ምን ተገኝቶ ነው እንደዚህ ልታቀርብኝ የፈለግሽው?
አሁን ንዴቴን እያመጣሽ ነው። ግቢ ወደ ክፍልሽ።
አየሽ፣ አንቺ እንደዚህ ስትሆኚ ነው የሚያምርብሽ። እሺ
ሞላ ፌስታሉ። ቆይ ቀስቴን አይተዋል እንዴ?
ውይ አላየሁትም፣ ግን ቅድም ከነ ቦቸራ ጋር ነበር።
ውይ እንደ ይህን ልጅ ምን ባደርገው ነው የሚሻለኝ?
ብታደርጊ እንደሚሻልሽ እኔ ግን አሳዘንሽ።
ያዘንኩት ለአንቺ ነው። እድሜ ልክሽን ለምትቃጠዩ እኔ እንኳን ለትንሽ ጊዜ ነው፣ በቃ ቅርብ ጊዜ።
እኔ እኮ ግራ ግብት ነው ያለኝ። የምነግረውን የማይሰማ ጉድ እኮ ነው።
እሱ አይደለም የሚገርመኝ፣ መቼ ይሰማል የሚነገረውን ነገር ይሄ ከንቱ።
እ? አንተ ደግሞ አማረብኝ ብለህ አታፍላሺ።
አጠፋው እንዴ?
አዎ አጥፍታል። ቆይ አንተ ማን ስለሆንክ ነው የኔ ፎንቃ ከንቱ ነው ምናምን የምትለው?
እንግዲህ እታረማለሁ። ምን ይደረጋል፣ እታረማለሁ። አሁን ግን ሊዳ ሊድ።
የት ነው የምትሄደው?
እንትን ወይ ቁራሌው እየሰራሁ እኮ ነው። አንቺን ፈልጌ እኔም ስራ ልስራ እንጂ ምንድን ነው ቆራሌው ቹዬ፣ ቆራሌው
የሆነ ጣሳ ራስ።
ቆራሌው ቆራሌው ቆራሌው።
ሄሎ።
ሄሎ ማርታ።
አንተ ሰውዬ ቁጥር እየቀያየርክ አትደውል አላልኩም?
ልጄን አገናኘኝና መደወል አቆማለሁ።
ይህን ሁሉ አመታት ቆይተህ ልጄ ስትል ትንሽ እንኳን አታፍርም?
እየቆየም ቢሆን ስህተቴ ስለገባኝ።
ይኸውልህ ልጅ የሚባል ነገር እኔ ጋ የለም። የእኔ ልጅ ብቻ ናት። ከዚህ በኋላ ተሳስተህ እንኳን እንዳትደውል።
አንቺ ባታገናኘኝም ልጄን እንደሆነ ማግኘቴ አይቀርም።
ሞክረኝና አሳይሃለሁ።
ልጄን ከማግኘት የትኛውም ምድራዊ ኃይል አያስቆመኝም።
የተረገመ ደግሞ ልጄ ይለኛል።
ደግሞ እንዳታይኝ እዚህ።
ቁራሌው።
ወይኔ እንደፈራሁት። ቆይ ምን አድርግ ነው የምትለኝ እንዴ?
ቁራሌው፣ እችን ጠርሙስ ትገዛኛለህ?
እንዴ የአንቺ ጠርሙስ እኮ የተሸረፈ ነው።
ሞላዬ ሙት፣ ይሄ ሸራፋ አይደለም።
አላምንሽም።
ተዋ፣ ካልፈለክ ለግዛቸው ሸጥለት።
እንግዛቸው?
ለግዛቸው እንሸጥለት ወሰንክ?
ለምን ሲባል እንዴ? ለምን ሲባል?
ታዲያ አንቺ ጠርሙስ ሸራፋ ነው እያልከኝ አይደለ እንዴ?
ይሸረፋ ይሸረፍ፣ እገዛሻለሁ።
የምርህን ነው ሞላዬ? የምርህን ነው?
ያብዬ ሙች የምሬን ነው።
አትፍረድብኝ ሞላዬ። ጠርሙሶች እኮ ወዶ አይደለም የሚሸረፉት።
ይገባኛል። ጠርሙስ እኮ ወዶ አይሸረፍም፣ ተገዶ ነው የሚሆነው።
እኔ አባት እንዲህ ስለምትረዳኝ እኮ ነው የምወድክ።
አይ አይደል?
እና እቺን ጠርሙስ ስንት ነው የምትገዛኝ?
ስንት ልግዛሽ?
ያው ከፋብሪካው 400 ብር ስለሆነ 400 ብር ይሆናል።
እሺ የእኔ ቆንጆ። እሺ።
አመሰግናለሁ የኔ ጌታ። በቃ አሁን ልብስ ልቀይር እሺ፣ ገብቼ።
እሺ።
Bye።
ቻው። ምን ሽጣልኝ ነው? ወይኔ ጉዴ! እንዴ የሸረፈ ጠርሙስ አራመት ያብስራ እንዴ ያብስራ ነይ ነይ ያብስራ።
ኤልሳ፣ ገንዘብ ያስፈልገኛል።
የምን ገንዘብ?
ግልጽ እኮ ነው፣ ብር ያስፈልገኛል።
ምን ልታደርጊበት?
ምክንያቴ ደግሞ ምን ያደርግልሻል?
ምክንያትሽን ካላወቅኩ ምንም አይነት ገንዘብ አልሰጥሽም።
እንደዚህ አይነት መልሶችሽ እኔና አንቺ መሀል ላለው ነገር የበለጠ እንደሚያከራ አታውቂም?
እያስፈራራሽኝ ነው።
እንደፈለግሽ ማሰብ ትችያለሽ።
ስንት ብር ነው የምትፈልጊው?
ለዛሬ 20,000 ብር።
ምን?
ሰምተሻል?
20,000 ብር ምን ልታደርጊበት?
ስዕሌን ሽጬ ያጠራቀምኩት የገዛ ገንዘቤ አይደል እንዴ? ምንስ ባደርግበት?
ምንም እንኳን እንደ እናትሽ ባታይኝም እኔ ቤት ውስጥ እስከኖርሽ ጊዜ ድረስና በእኔ ቁጥጥር ውስጥ እስከሆንሽ ድረስ ያገባኛል።
እሺ፣ በራሴ የስዕል ኤግዚቢሽን ላዘጋጅ።
ብሩን ሌላ ነገር እንደማታደርጊበት በምን አውቃለሁ?
ቆይ ስታይኝ ከባድ ማፊያ መስላለሁ?
ይሄ ጋጠ ወጥነትሽን አቁሚ። ዋ!
እሺ አቆማለሁ። አሁን ገንዘቡን ስጭኝና ልሂድ።
አንቺ ልጅ ከመጠን በላይ ስርዓት እያጣሽ ነው።
እንግዲህ ያልተማርኩትን ስርዓት ከየት አመጣለሁ ብለሽ ነው?
እሺ transfer አደርግልሻለሁ።
አፍጥኙ፣ ቶሎ አድርጊልኝ፣ መሄድ ይኖርብኛል።
Transfer አድርጌልሻለሁ።
ደርሶኛል።
ቆይ ይህች ልጅ ምን እየሆነች ነው? ይህን ነገርማ ተከታትዬ ማጣራት አለብኝ። የሆነ ነገር ደረብ አድርጌ ልውጣ።
አንተ ቆይ የት አባ ጠፍተህ ነው እንደዚህ የምታስፈልገኝ?
የትም እዚሁ አካባቢ ነበር።
ምን ትሰራለህ እዚህ ሰፈር? ቆይ ደግሞ ለምንድን ነው ስልክ ስደውል የማታነሳው?
አላየሁትም ነበር።
ትሰማኛለህ? ለማድረግ ያሰብከውን ነገር የማላቅ እንዳይመስልሽ።
ቆይ ደግሞ ምን አሰብኩኝ?
ያ ደመረ ተብዬ ሰውየውን አግኝቼ እገለዋለሁ ምናምን እያልክ እየዛትክ እንደሆነ አቡሻ ነግሮኛል። እሺ?
አዎ እገለዋለሁ። ገና እንደ ቋንጣ ነው የምዘለዝለው። እሺ?
ቆይ አንተ ያማል እንዴ?
አዎ ልክ ነሽ። ጤነኛ አይደለሁም። እሺ?
ቆይ ለምንድን ነው ነገሩ በህግ እንዲፈታ የማትፈቅደው?
ምን ነካሽ? አንቺ ላይ እኮ ነው ሽጉጥ የደቀነው። ቆይ በተኮሰ ሰዓት አንዳችሁ ሙታችሁ ቢሆንስ?
ይኸውልህ ምንም አልተፈጠረም አይደለ? የሆነው ነገር በቃ ሆኗል።
እመኚኝ እገለዋለሁ። አንድ ቀን አገኘዋለሁ። ያኔ ግን እኔ እሱን አያደርገኝ። እሺ?
ቆይ እሺ፣ የት ብለህ ነው የምታገኘው?
በየቀኑ በረጋ ጠብቀዋለሁ። ሁሌ እከታተለዋለሁ። ያኔ ሳገኘው ግን እመኚኝ መሽኖን ነው የምቆርጥለት። እሺ?
ቆይ ግን ፎንቄ የኔ ጭንቀት አያሳስብህም እንዴ?
እንዴት?
አንተ ሰውየውን ገለው ሸቤ ስትገባ እኔ በህይወት የምኖር ይመስላል?
ግን ደግሞ ይሄ ውሻ በህይወት እስካለ ድረስ የአንቺ ህይወት ራሱ አደጋ ላይ ነው።
ይኸውልህ ፎንቄ ለእሱ መፍትሄ አናጣም። እሺ በቃ አሁን እሺ በለኝና ወደ ሰፈራችን እንመለስ።
እስቲ።
ቆይ ቀስቴ ያሞላ ፌስታሉ አይደል እንዴ?
አዎ ሞላ ነው። ቆይ ምን ተፈጥሮ ነው የሚያለቅሰው?
እኔ ምን አውቃለሁ እንዴ? አሁን እኮ ቅርብ ሰዓት አንተን ስፈልግ አግኝቼው ነበር።
በቃ እኔ እሺ እናናግረው።
ሞላ ቆይ ምን ሆነህ ነው?
ኧረ ተይ ቹቹሽ፣ ኧረ በጉዴ ወጣሁ።
አንተ ምን አባ ነው የምትጃጃለው? የሆንከውን ተናገር።
አይ ቀስቴ በእኔ ደረስባ ያደርስባችሁ።
ቆይ ምን ደርሶብህ ነው?
እስቲ ተይ ቹቹሽ፣ ምን እንዳስነካችኝ አላውቅም። ሰው እንዴት 400 ብር ጠርሙስ ይገዛል? እኮ የሸረፈ ነው። ወይኔ እናቴ፣ ወይኔ እናቴ፣ ወይኔ እናቴ።
ቆይ ማናት እሷ?
አንተ ደግሞ ያብስራ ነቻ።
ቀስቴ የአብስራ የሚላት ልጅ ታውቃታለህ?
ኧረ አላውቃትም።
አንተ ከሃዲ፣ አንተ ከሃዲ! እንዲህ ምነው አብረኸኝ አይተህ ቂጧን እንደዛ ስመሰጥ አብረህ ስትመሰጥ ቆይታ አላየሁ አላውቃትም። አንተ ኧረ ጉዴ!
ምን?
ኧረ ጉዴ!
ምን ነው?
ኧረ አላውቅም። እኔ እኮ ሲጀመር እዚህ እኮ እናንተ ራሱ አታዋጡኝ። ያበላሸው ወይኔ እናቴ!
ምን ሆነሽ ነው?
ቆይ ቀስቴ የሰማሁት ነገር እውነት ነው?
እንዴ ምን ሰማሽ?
ሞላ ፌስታሉ ያለውን ደግሜ እንድነግርህ ትፈልጋለህ እንዴ? ለማንኛውም ልሂድ እሺ።
ፎንቄ።
ስማኝ፣ ሂድና የአብስራ ባለቂጧን ፎንቄ በላት እሺ። ከአሁን ወዲያ ግን ተሳስተህ አጠገቤ እንዳትደርስ።
ወይኔ ቀስቴ። አንተ ሞላ!
ና አልመጣም።
ና! ሞላ! አንተ ሞላ! አንተ የውሻ ልጅ!
የጠርሙስ መሸወድ ሳያንሰኝ ይገለኝ።
ብሩኬ ደህና ነህ?
ደህና ነኝ።
ፊትህ እኮ ጥቁርቁር ብሏል። ቆይ ምግብ አትበላም አይደለ?
ኧረ እየበላሁ ነው።
ብሩኬ እባክህ አትጨነቅ። በቃ ሁሉም ነገር እኮ ያልፋል።
ያልፋል ብለሽ ነው ፊዮሪ?
አዎ ያልፋል። ከዛ dialysis ኡ እንዲደረግላት እናደርጋለን። ዶክተሮቹ ደግሞ ሲመጡ ሁሉ ነገር ያልቃል፣ ይሰራላታል።
ፊዮሪ፣ እኔ እኮ የጨነቀኝ እኔም አባዬም ኩላሊት መለገስ አለመቻላችን።
ታዲያ ምን ችግር አለው ብሩኬ? እኔ ለግሳችኋለሁ።
ፊዮሪ የምርሽን ነው?
አዎ የምሬን ነው። ምን ነው?
አይ የፈለገ ቢሆን እንደዚህ ታስቢያለሽ ብዬ አላሰብኩም ነበር።
እናትህ እኮ ለእኔም እናቴ ናቸው። ባይሆን መጸለይ ያለብህ የእኔም ኩላሊት እንዲሆናቸው ነው።
ይሆናል ብዬ ተስፋ አደርጋለሁ። ለነገሩ አንቺም ለግሳለሁ እያለች ነበር።
አየህ ተስፋ አለን ምንል ለዚህ ነው። ከሁለት አንዳችን ደግሞ ይሆናቸዋል፣ እርግጠኛ ነኝ።
ተስፋ አደርጋለሁ።
ይልቅ account ንገረኝ፣ ትንሽ ብር transfer ላድርግልህ። ብሩኬ።
ፊዮሪ።
እንዴ አሁንም ልትጨቃጨቀኝ ባልሆነ?
አይደለም።
እሺ ንገረኝ።
እሺ 1000።
መጀመሪያውን ይቅርታ ከጠየቅሽ እኮ ያወራሻል። በእናትሽ ሰብልዬ፣ ለእኔ ስትይ በእናትሽ ለመጨረሻ ጊዜ።
ምንድን ነው የሚሻልሽ? ዛሬ የመጨረሻ ካላዋራኝ
የመጨረሻ፣ I swear። የመጨረሻ።
አልወጣም፣ ከፈለግ ውጣ። ጓደኛ ነው። ቆይ ምንድነው ችግር? ይቅርታ ጠየቅኩህ አይደል እንዴ? እኔ ደፍሬ መጥቼ ስለጠየቅኩ ነዋ። በጣም የተለመንክ አልመሰለህም? እሺ አብረን እናም ጨዋታ። ስሚ አንቺ።
አቤት፣ የምን ንቀት ነው አንቺ የምትይው? ስም አለኝ።
በድጋሚ አንቺ ምን ታመጫለሽ?
ድሮም ከማይመጥነኝ ሰው ጋር ማውራት ትርፍ ንቀት ነው። ምን ፈለግሽ?
ስሚ ሰብለን ወደማይሆን ነገር የምትመሪያትን ነገር አቁሚ እሺ።
ምን አገባሽ? ሰብሊ እኮ ጓደኛዬ ነች።
ሰብሊ ለእኔም ጓደኛዬ ነበረች።
ኧረ አትይኝም። እኔ እስከማውቀው ድረስ ሰብሊ አንቺ ጓደኛ ሆና አታውቅም።
Elementary እያለን best friend ነበረች።
በድሮ በሬ ያረሰ የለም ሲባል አልሰማሽም? ደግሞ ስሚ፣ አትመጥኝም፣ ክብርሽን እወቂ እሺ?
100,000 የቲክቶክ follower ስላለሽ ነው የማልመጥንሽ?
አዎ።
ምንድን ነው?
በጣም ይቅርታ የኔ ፍቅር፣ ማለት በቃ ጥፋቴ ገብቶኛል።
ትንሽ ማሰብ ፈልጋለሁ። ጊዜ ስጠኝ።
ምን ማለት ነው?
ግልጽ እኮ ነው። I need space እያልኩ ነው።
ዝም ብለሽ እኮ ነገሩን እኮ እያካበድሽ ያለሽው።
አደል? አንተ መቼም አትለወጥም። ትሰማኛለህ ጆኒ? ከዚህ በኋላ አጠገቤ እንድትደርስ አልፈልግም። እሺ?
አረ ምንም ልትረጂኝ
ልቀቀኝ። የራስ ጉዳይ።
ሰላም ነው ፊዮሪ? ምን ነው የጨነቀሽ ትመስያለሽ? በብሩኬ ምክንያት ነው?
ለምንድን ነው ግን ችግር እኔን የማያጣኝ?
ያው ሰው ስለሆንን ነው። የህይወት አንዱ አካል ችግር አይደለም።
የኔ ደግሞ እኮ በጣም ተደጋገመ።
ቆይ እኔም ማላውቀው የተፈጠረ ችግር አለ እንዴ?
አዎ።
ምንድን ነው እሱ?
ቅዱስ።
እንዴ ቅዱስ ደግሞ ምን ሆነ?
እንደሚያፈቅረኝ ነገረኝ።
እንዴ? ቆይ ከመቼው?
አይገርምም?
ግን ለነገሩ አንቺ ስርስር ማለት ሲጀምር ይሄ ነገር እንደሚፈጠር አውቅ ነበር። ግን አንቺ ምን አልሽ?
እኔማ ምን እለዋለሁ? ያው በግልጽ ነገርኩት።
በግልጽ ስትይ?
በቃ እንደማላፈቅረው ነገርኩት።
ወይኔ ጉዴ! እና ታዲያ ይሄን ሲሰማ ምን አለ?
ምን ይላል? ያው ልቡ ይሰበራል እንጂ።
እኔ የምልሽ ግን ፊዮሪ፣ አንድ ጥያቄ ልጠይቅሽ።
እሺ ጠይቂኝ።
አንቺ ከቅዱስ ጋር ሆነሽ በጣም ደስተኛ ነበርሽ። መሳቅ ጀምረሽ ነበር፣ ትጫወቻለሽ፣ ትስቂያለሽ እና
እንዳትጨርሹ።
ለእሱ ምንም የፍቅር ስሜት የለኝም። በዛ ላይ ደግሞ ከብሩኬ ውጪ ድጋሚ ሰው ማፍቀር የምችል ራሱ አይመስለኝም።
ግን እኮ ፊዮሪ፣
በቃ ዝም በይ።
ይቺ ልጅ ብሩክ ብሩክ እያለች ቆማ ልትቀር ነው እንዴ?
ደግሞ ምን ተፈጠረ?
ይሄ ጆኒ ነው አንጎሌን ሊፈታው ነው።
ምንድን ነው እናንተ እንደዛ የሚያደርጋችሁ? ኧረ በቃ በ peace ፍቱት።
እባክሽ ተይው፣ ስለሱ ማውራት አልፈልግም።
እና ስለ ጀንትሉ እናውራ።
እሱ ደግሞ ተለጉሞ ሊሞት ነው።
በቃ ዝም ዝም።
አዎ ዝም ዝም።
እርግጠኛ ነሽ ግን ያኔ እንዳወራሽ?
አዎ class ስሙን ሲያስተዋውቅ አልሰማሽውም እንዴ?
ታዲያ ምን ማለት ነው? ሰው ሳያወራ ይኖራል?
እስቲ ዝም ብሎ ይኖር እንደሆነ እናያለን።
እስኪ እናያለን። Class
እቴቴ እንዴት ዋላችሁ? ደህና ነኝ እቴትዬ። ተሻለሽ?
ምንም አይደለም፣ እግዚአብሔር ይመስገን።
ደግሞ ምን እንዳመጣሁልሽ ገምቺ።
ምን አመጣሽ?
ቆንጆ ቁርስ ሰርቼልሻለሁ።
እንኳን አመጣሽ። ያው ውሻ ምግብ ከበላ ስንት ቀን ይሆን? ትናንት ጀምሮ ምግብ አልበላም።
ብሩኬ ነው?
አይ ገንፎ፣ ታዲያ ከሱ ውጭ ማን አለ ብለሽ ነው?
ቆይ ብሩኬ፣ ማሚ የምታወራው ነገር እውነት ነው እንዴ? አንተ ብሩክ፣ ብሩኬ።
አንቺ ምን አልሽ?
ቆይ ምን እያሰብክ ነው?
ምንም፣ እንዲሁ ነው።
ማታ ለምንድን ነው እራት ያልበላኸው?
አረ በልቻለሁ።
ይኸው ቴቴ እራት አልበላም እያለችኝ አይደል እንዴ?
ጓዳ ውስጥ ሆኜ ስለበላሁ እኮ እሷ አላየችኝም። ለዛ ነው።
ታዲያ እንደሱ አትልም? አየሽ ቴቴ ሰማሽው አይደል?
አይ ገንፎዬ፣ እስኪ ተይኝ። ሁሉም ቢያወሩት ሆድ ባዶ ይቀራል።
እና በቃ አንተም አሁን ከቴቴ ጋር አብረህን ቁርስ ትበላለህ።
እኔ የምልሽ ገንፎዬ፣ ዛሬ ትምህርት የላችሁም እንዴ?
አዎ የለም ቴትዬ።
እንዴት?
እኔ እንጃ ብቻ የላብ አደሮች ቀን ምናምን መሰለኝ።
አይ ገንፎዬ፣ አንቺም ውሸት ጀመርሽ ማለት ነው።
እቴቴ አሁን በማይሆን ነገር አትጨነቂ እሺ። ብሩኬ ቆይ ጋሼስ?
የሆነ ቦታ ሄዷል።
የት?
በእናትሽ በቃ ስለማንም ሰው አታስቢ፣ ራስሽን ብቻ አስታምሚ።
በቃ ነው አሁን ቁርሳችን እንብላ። እኔ አጎርሰዋለሁ።
በጣም ተለመድክ። የጊዜ ሰላምታ አይከለከልም። ቆይ ምንድነው ችግርህ? ከአውሬዎች ጋር ነበር እንዴ ትኖር የነበረው?
አዎ።
እንደዚህ ይሻላል። ቃላቶችን ለሚቆጥቡ ሰዎች የሚከፍል ድርጅት አለ እንዴ?
ቆይ ምንድን ነው የምትፈልጊው?
ጓደኝነት።
ይቅርታ ጓደኛ መሆን አልችልም።
ለምን?
ቆይ ጓደኝነት ምንድን ነው?
አብሮነት፣ መተሳሰብ እኔ እንፋቀር አላልኩም።
እና መፈቃቀር።
አንቺ አሁንም አላወራም እንዳትዪ።
አወራ።
እና
ምንም እና የለውም። ልጁ አውሬ ነገር ነው። አንቺ ነሽ ደግሞ እልህ እንዲይዘኝ የምታደርጊ። ጓደኛ እንሁን ስለው እምቢ አለ።
እና ዝም አልሽው?
እና ላግታ
ከቻልሽ ምን አለበት?
አንቺ እብድ ነሽ። ነይ አሁን እንሂድ በእናትሽ።
ደህና ነሽ?
ደህና ነኝ። ምን ሆነሽ ነው እንደዚህ የተከዝሽው?
ምንም አልሆንኩም። ዝም ብሎ
ያሬድ ናፈቀሽ አይደል?
በጣም።
አይዞሽ እሺ የኔ ቆንጆ፣ ሁሉም ያልፋል።
ታውቂያለሽ ጸጋ፣ በዚህ ሰዓት በምን አይነት ብቸኝነት ውስጥ እንዳለ ሳስበው በጣም ያሳዝነኛል።
ግን ለምን ይመስልሻል በዚህ ልክ የጨከኑበት?
አላውቅም፣ አላውቅም። ግን ደግሞ አንድ ነገር ጠርጥሬያለሁ።
ምንድን ነው የጠረጠርሽው?
አባቱ የኔና የሱን ግንኙነት የወደዱት አልመሰለኝም።
አይደል?
አዎ፣ ሌላ ምንም ሊሆን አይችልም። ትናንትና ርዕሰ መምህሩን ሳናግራቸው ከንግግራቸው የተረዳሁት ይሄንን ነው።
ለማንኛውም በቃ አንቺ ራስሽን አታስጨንቂ እሺ።
እሺ። እኔ የምልሽ ደመረ ደውሎልሽ ያውቃል እንዴ?
አይ፣ በዚህ ሰሞን ደውሎልኝ አያውቅም።
ለነገሩ በዚህ ሳምንት የእሱን ጉዳይ ጸጥ ማለታችን ለእሱ አለሙ ነው።
ልክ ነሽ።
የባለፈው class ኣችን unit 3 important of inorganic compound ነበር። ያስታውሳለህ? እሺ፣ oxide are classified based on their property. Let us discuss። ዛሬ እንግዲህ acidic oxide ነበር የተማርነው። Example ኦቹ ምን አለ?
Carbon dioxide፣ nitrogen oxide፣ sulfur dioxide።
እስኪ ጥያቄ ልጠይቃችሁ። Example ኦች ውስጥ ስህተት የሆነ example የለም? የሚመልስልኝ ይታኒ።
Okay teacher፣ ናይትሮጅን ብሎ di መግባት አለበት። Nitrogen dioxide ነው።
Thank you፣ ጎበዝ።
ኤላ፣ ቆይ ብንፋቀርስ?
ማለት?
ማለቴ በጓደኝነት መሀል መፈቃቀር ከሌለ ምንም ጓደኝነት ሆነ።
ማፍቀርም መፈቀርም እፈራለሁ።
ሲያው ግን ፈሪ አትመስልም። በጣም የበዛው ካልመሰለህ?
ይቅርብሽ፣ አልሆንሽ።
ይኸውልህ እኔ ፍቅረኛ አለኝ፣ በጣም የምወደው የሚወደኝ። በተሳሳተ መንገድ እንዳተረጉመው። ለማንኛውም አንተ ለጓደኝነት የሚያበቃ ማንነት የለህም።
ፍቅረኛ እንዳለሽ አውቃለሁ እና ለተራ ጓደኝነት ፍቅር ሊሰጠኝ የማይገባኝ አይነት ሰው ስለሆንኩ ነው።
እዚህ ነው ያልኩህ ሰው ነው።
አዎ።
አንድ ነገር ረስተሃል። ክፉ በመሆኑ ላትወድ ትችላለህ፣ ከመወደድ ግን አታመልጥም። ማንም አይወደደኝ ማለትም አትችልም። Sorry, bye።
ምን ነው በእውቀት ምን ነው ገና ገብቼ እንኳን በቅጡ ሰላም ሳልላትና ብለህ የምትጠራኝ ለምንድን ነው?
አባዬ የሄድክለት ጉዳይ እንዴት ነው?
በቃ አሉ ለሚባሉ ደላሎች በሙሉ እንግዲህ ቦታውን ነግሬያቸዋለሁ።
ቆይ እሺ፣ ያ ንብረት እገዛለሁ ምናምን ሲል የነበረው ሰውዬስ?
እሱን ተወው። እሱ እኮ የሰጠን ገንዘብ እኮ በጣም የማይረባ ዋጋ እኮ ነው።
ፈለገ ይሁን አባዬ፣ በቃ እኔ እማዬ ማሳከም ነው የምፈልገው።
አይዞህ የኔ ልጅ ትታከማለች። አይዞህ።
አባዬ፣ እኔ ልቤ በጣም እየፈራ ነው ያለው። ከቀን ወደ ቀን እማዬ እየተሰቃየች ነው ያለችው። በጣም ጨንቆኛል። በቃ
አውቃለሁ የኔ ልጅ። እኔም እኮ ይኸውልህ ቦታውን የሚገዛ ሰው ለማግኘት እኮ የምችለውን ያህል እየጣርኩ ነው።
ይኸውልህ አባዬ፣ አሁን ራሱ ገንዘብ ያስፈልገናል። በሳምንት አንዴ እንኳን dialysis የምናደርግበት ገንዘብ ያስፈልገናል።
አውቃለሁ እኮ የኔ ልጅ።
ስለዚህ መፍጠን ይኖርብናል አባዬ። በተለይ ደግሞ አሁን ከውጭ ይመጣሉ የተባሉ ዶክተሮች እስኪመጡ ድረስ ጣጣችንን መጨራረስ አለብን። እንደዛ ካልሆነ እንቸገራለን።
ጣጣ ያልከው የገንዘቡን ጉዳይ ነው?
እሱ ብቻ አይደለም፣ ኩላሊት የሚለግሳትም ሰው እኮ ያስፈልጋል።
እሱም አለ ለካ።
ለዛ ነው መፍጠን ይኖርብናል ያልኩህ አባዬ።
እሺ የኔ ልጅ እሺ።
አንድ ደግሞ የሚያሳስበኝ ነገር አለ።
ምንድን ነው የሚያሳስበው?
ቆይ አባዬ፣ አያት ያወረሱኝን ንብረት ልሽጥ ብል አጎቶቼ ዝም ብሎ የሚያዩኝ ይመስላል?
ያኔ ጸባቸው ከኔ ጋር ይሆናል።
ትዝ ይልህ እንደሆነ የአባታችንን ንብረት እንፈልገዋለን፣ ስለዚህ ፈርም ምናምን እያሉ ሲያስጨንቁኝ ነበር።
አንተ ይሄ አያሳስብህ። ሙሉ ለሙሉ ንብረቱ ባንተ ስም ነው ያለው። ዋናው ገዢ ይገኝ እንጂ ሌላ ምንም ነገር አያሳስብህ።
ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ። አሁን ብቻዋን እንዳትጨነቅ ልግባ እሷ ጋር።
እሺ ደግሞ አንቺ ምን ሆነሽ ነው?
ምን ሆንኩኝ?
እንደዚህ ተደብረሽ እያየሁኝ ምን ሆንኩኝ ትኛለሽ?
ቆይ ጸጋ፣ ከምር ስለኔ ስሜት ተጨንቀሽ ነው?
ይሄን ያክል በክፉ ስሬ ተጽዕኖ ፈጥሬብሻለሁ ማለት ነው?
አይ እኔ እንደዛ የሚል ነገር አልወጣኝም።
እኮ። እሺ አሁን የሆንሽውን ንገሪኛ።
ምንም አልሆንኩም አልኩሽ እኮ።
የሆነ ነገር እንደሆንሽማ ያስታውቅብሻል። መናገር አልፈለግሽም እንጂ።
እሺ የሆንኩት ነገር አለ፣ ግን በቃ መናገር አልፈልግም።
ለነገሩ ቤዛም እንደዛ ነበር ያለችኝ።
ቆይ ቤዛ ምን ሆና ነው?
እሷም እንዳንቺ ደብሯታል።
በያሬድ ነው አይደለ?
እንደዛ መሰለኝ።
ቆይ አሁን የት ነው ያለችው?
እዛ library ፊት ለፊት ናት።
በቃ እንደዛ ከሆነ ሂጄ treat ላድርጋት። እሺ
ድንቅም treat
ማለት?
የኔ እናት፣ አንቺ ራስሽ treat የሚያደርግሽ ሰው ያስፈልግሻል።
ዊ ጸጋ፣ የአንቺ ቀልድ ደግሞ። ለማንኛውም እኔ ልሂድላት።
ልሞክር ካልሽ ምን ይደረጋል?
እኔ የምልህ ጆዬ፣ ይሄ ልጅ እያስቸገራት ነው።
የቱ?
ይሄ fresh ነው
ይመስለኛል። ትላንት class ውስጥ ራሱ እየተጨቃጨቃት ነበር።
ከሆነ ጊዜ ሳናባክን hard መስጠት ነው
አይደል?
የሚሻለው እሱ ነው። አንተ ምንም አትበል፣ እኔ ሄጄ አናግረዋለሁ።
እሷ ግን ምን እያሰበች ነው? እንደምወዳት ስላወቀች ልትጫወትብኝ ፈልጋ ነው እንዴ?
ኧረ ተዋት እባክህ። አንተ ብትፈልግ ሴት ማንጋጋት አያቅትህም። ይሄን ወጠጤ ደግሞ ለእኔ ተው፣ እኔ ልኩን አስገባዋል።
የምር ግን በጣም አስደብራኛለች።
ተለያዩ ሲባል ኧረ ሰው ምን ይለናል? እሺ
ውሳኔን ያሳወቅኩ መስሎኝ።
የሰማ ሰው ምን ይለናል?
ነግረሽኛል፣ ግን ክፉንም ደጉንም ሳቁንም ኩርፊያውንም አብረን አሳልፈን ነበር።
እሱማ ጓደኛዬ ይመስለኝ እኮ ነው እንደዛ የተፈጠረው። አንተ ግን ነገሩን በሙሉ ወደ ሌላ አቅጣጫ ቀየርከው።
ቆይ ፈለግ ያፈቀርኩሽ ነው እንዴ የሚመስልሽ?
እና ሳትፈልግ ታፈቅረኛለህ እንዴ?
ፊዮሪ፣ አንቺ ማፍቀሬ ጥፋት ከሆነ በጣም ይቅርታ።
ሰማኛለህ ቅዱስ፣ በዚህ ሰዓት እኔ አንተ ይቅርታ ሳይሆን የሚያስፈልገኝ ከዚህ በኋላ አጠገቤ እንድደርስ አልፈልግም።
በአንዴ በአንዴ አባትሽ ገዳይ አደረግሽኝ እኮ።
አባቴን ስለማላውቀው ምንም ነገር ብታደርግ ምንም አይመስለኝም።
እንዲህም አይነት ፍቅር አለ ወይ?
እሺ
እስኪ
እመኚኝ፣ ከዚህ በኋላ አጠገብሽ አልደርስም። እሺ?
በጣም ጥሩ። እኔ የምፈልገው ከዚህ በኋላ አንተ አጠገቤ እንዳትደርስ ነው።
አይን ውስጥ ገብተናል ጥላው ሄደች ቢባል አሁን ሰው
ወይኔ ሰብልዬ አትይኝም፣ አደነቅኩሽ። በእውነት ጓደኛዬ ባትሆኚ ይቆጨኝ ነበር። ስትመጪ እኮ እያየሁት ነው፣ በአይኑ እየሸኘሽ ነበረ። ይመችሽ በእውነት። ወይኔ ሰብልዬ እየመጣ ነው።
ምነው?
ጀንትል ወደዚህ እየመጣ ነው።
ታዲያ ተረጋጊ።
ወይኔ እየመጣ እኮ ነው። አንቺ ምን ሆነሽ ነው?
ምን ሆነሽ ነው?
ተረጋጊ።
ለምን ተመለስክ?
እባክህ ልጁ እዛ አለ።
ና እንሂድለት።
ተረጋጋ። እኔም የተመለስኩ ሌላ ችግር እንዳይፈጠር።
ይህም መረጋጋት ነው። ሄጄ ነው የማነጥፈው።
ካሊ ተረጋጊ። እኔ ሰብሊን አውቃታለሁ። እጅ አትሰጥም። ራሷ ትጨርሷለች።
እሺ፣ ያሉበት ቦታ ሄደን እንመልከታቸው።
ይሻላል።
ና።
አይ ፊዮሪ፣
ሔዋን፣ ለእሱ ብዬ እንዳደረግኩኝ ምንም ሊረዳኝ አልቻለም።
ግን እኮ እሱም ወዶ አይደለም።
እስኪ አንቺ ራሱ ፍረጂኝ። አፍቅሮ አለመፈቀር ከኔ በላይ ስሜቱ የሚረዳ ሰው አለ?
እሱማ የለም። ግን አንቺን ብትሆኚ ዘላለምሽን በብሩክ ጥላ ውስጥ መኖር የለብሽም።
እና ሳላፈቅረው አብሬው ልሁን?
ፍቅር እኮ በመላመድ ነው የሚመጣው። እስኪ አስቢው ፊዮሪ፣ ከቅዱስ ጋር ስትሆኚ ትንሽም ቢሆን ደስ አይልሽም?
እሱማ አዎ።
ልክ እንደ ብሩክ ነፍስ የሚያስት ፍቅር ሊያይዝሽ ይችላል። ግን እኮ ሌላ ሰው ልትወጂ ትችያለሽ።
እንደሱ እንኳን የሚሆን አይመስለኝም።
ቆይ ግን ለምን ለራስሽ አንድ እድል ሰተሽ አትሞክሪው?
ሔዋን እባክሽ ተይኝ። እኔ ለራሴ ስንት የሚያሳስቡኝ ነገሮች አሉ።
እሺ ጓደኛዬ፣ እኔ አልጨቀጭቅሽ፣ ግን አንድ ነገር ቃል ግቢልኝ።
ምንድን ነው?
ዳግመኛ ሰው ማፍቀር አልችልም የሚለውን ሀሳብ ከውስጥሽ ለማውጣት
እሞክራለሁ።
ለእኔ መሞከርሽ ብቻ ይበቃኛል።
አይዞሽ።
ጋሻ።
አቤት እናቴ።
እንግዲህ የኔ ነገር ምንም አልሆነልኝ።
ተይ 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 እንጂ እንደዚህ አትበይ እባክሽ፣ እንደዚህ አትናገሪ።
አይ ውስጤ የሚያኝከኝን የማውቀው እኔ ነኝ።
ቢሆንም አንቺ እንደዚህ ማለት የለብሽም። እኛንም ማበርታት ነው ያለብሽ። ተይ እንጂ እናቴ።
ይልቅ ይልቅ የውሻዬን ነገር አደራ።
ተይ እንጂ እባክሽን። እንዴ ለምንድን ነው እንደዚህ የምትይው?
አይ የእኔ ነገር እኮ አበቃ አበቃለት እኮ።
ተይ እንደሱ አይባልም። እንዴ የምን ተስፋ መቁረጥ ነው?
ወድጄ እኮ አይደለም፣ ቢጨንቀኝ እኮ ነው ጋሻው።
ቢሆንም ይኸውልሽ አንቺ ጠንክረሽ እኛንም ማጠንከር ነው እንጂ እንደዚህ እኮ አይባልም።
ቢጨንቀኝ እኮ ነው።
ይገባኛል፣ ይኸውልሽ ይገባኛል።
እንዴ ጠብቂኝ እንጂ።
ቸኩዬ ነው።
እኔ የምልሽ ለምንድን ነው ትምህርት ቤት ያለሽው? ይኸውልሽ አንቺ ለማዬ ነው ያለሁላት። እሺ አንቺ ግን ትምህርትሽን ተማሪ።
ለእኔ አታስብ ብሩኬ። ቆይ ግን ጋሼ ምን አሉ?
ቦታውን የሚገዛ ሰው እያፈላለገ ነው።
እስካሁን ገዢ አልተገኘም ማለት ነው?
የረባ ገዢ የለም ነው የሚለው።
በቃ ሁሉም ነገር ፈጣሪ ያውቃል። አትጨነቅ እሺ።
ታውቃለህ ጋሻው ምን እንደሚቆጨኝ?
ምንድን ነው?
የውሻዬን ወግ ማዕረግ ሳላይ መሞቴ።
ኧረ እባክሽ ተይ። ይሄ እሞታለሁ የሚለውን ነገር እባክሽን ተይ።
ተምሮ ለወግ ማዕረግ ደርሶ ማየት ብቻ ነበር የምፈልገው።
እመኚኝ፣ ይኸውልሽ ብሩኬ ተምሮ ለወግ ለማዕረግ ሲደርስ ታያለሽ። እመኚኝ፣ ብሩኬ የእሱን ወግ ማዕረጉን አንቺ ታያለሽ። እባክሽ።
ጋሻው እስኪ ተወኝ፣ እስኪ ተወኝ።
አይዞሽ። እንዴ አንቺ ደግሞ እንደው መቼም ጨዋታ ትችይበታለሽ። እሱ የመጣችሁ ኑ ግቡ፣ ቁጭ በሉ። በሳቅ ልገለኝ እኮ ነው።
ባያመኝ ኖሮ ከዚህ በላይ አስቅህ ነበር። ገንፉዬ፣ እኔ ግንባርሽን ልሳምሽ።
ተሻለሽ እቴትዬ?
ተሽሎኛል። ደህና ነኝ ገንፉዬ፣ ደህና ነኝ።
በቃ እኔ እመጣለሁ።
ማን ነበረ ስምሽን ያልሽኝ?
ፈልገህ ድረስበት።
የምትወጂውን ሰው አጥተሽ ታውቂያለሽ?
አላውቅም። ለምን ጠየቀኝ?
እኔ ግን አውቃለሁ።
ለዛ ነው ሰው መቅረብ የምትፈራው?
አዎ። ምን ይመስልሻል?
የሚመስለኝማ ጫካ ውስጥ አውሬዎች ያሳደጉ ሰው ስታይ መልመድ የምትፈራ።
እሱንም አልተሳሳትሽም።
ምን ፈልገህ መጣ?
ጓደኛዬን።
እንደምታገኛት በምን እርግጠኛ ነህ?
ቆማ አታወራኝም ነበረ።
እኔ ትዕግስት ያልቋል። ይሄ ውስጥ እያሳቃት እኮ ነው። የሆነ ነገር ማድረግ አለብን።
እርግጠኛ ባሉ ነገሮች ዘልዬ ገብቼ እኔ ሰብሊን ማጣት አልፈልግም።
አሁንስ እንዳላጣ በምን እርግጠኛ ነው?
እንደምትወደኝ ስለማቅ ነው።
እኔ ምንም አላማረኝም። የሴት ልጅ ልብ አንድ ማንኪያ ቅቤ ነው። እሱንም ስትሳም ይቀልጣል።
ቅዱስ፣ ምን ሆነ ነው?
ምን አገባሽ?
ያገባኛል በል ተናገር። ምን ሆነ ነው?
አንቺ ፌንጣ ባትሳፈጪኝ ይሻልሻል። ምንም አልሆንኩም አልኩሻ እንዴ።
ማን ያስደበረ?
እኔ አንቺን ሳላስደብርሽ ብትሄጂ አይሻልም ከዚህ?
ትሰማኛለህ ቅዱስ፣ እኔ እኮ የአባቴ ልጅ ነኝ። እሺ ሰው እንደዚህ ከፍቶት ደብሮት ቁጭ ብሎ እያየው የራሱ ጉዳይ ብዬ ትቼ መሄድ አልችልበትም።
እቺ ምን አይነቷ ደረቅ ናት? በእናታችሁ።
ምን?
ኧረ ዝም በይ።
ተወኝ ቅዱስ ተወኝ።
አንቺ ኧረ እንደዚሁም ጥቋር ውስጥ ገብቻለሁ። ኧረ እየሾፉን ነው። ኧረ ፊ
ለምን እንደማለቅስ ታውቃለህ?
ለምንድን ነው?
በዛ አንከፍ ምክንያት ነው።
ማን ነው ያንከፍ? እሺ
ያሬድ ብቻ ነበር እኮ ደረቅ የሚለኝ። አሁን ዝም ብለህ አንተ ከመሬት ተነስተህ ደረቅ ብለህ እሱ እንዲናፍቀኝ አደረግ።
እሺ ዝም በይ በቃ ይቅርታ። እሺ ይቅርታ።
ዝም እንድል ከፈለግክ የሆንከውን ነገር ትነግረኛለህ? ትነግረኛለህ ወይ?
እሺ በቃ እነግርሻለሁ።
ተናገራ።
ያሬድ እውነቱን ነበር። እውነትም ደረቅ።
በእናትህ ቅዱስ ወሬ አታብዛ፣ ተናገር። ማን ነው እኔ ቅዱስ ወንድ ነኝ ጀግና ነኝ ማንም እኔን አይነካኝም ምናምን የሚለው ልጅ እንደዚህ ያስደበረው?
ፊዮሪ ነች።
ከፊዮሪ ጋር ተጣላችሁ እንዴ?
አይደለም፣ ተሸንፌላት ነው።
ተሸንፌላት? አልገባኝም፣ ግልጽ አድርገው።
አንቺ ደግሞ ፋራ ነገር ነሽ እንዴ? አፍቅሬያት ነው።
ምን?
በዚህ በቃ እኔ መሄድ አለብኝ።
ቅዱስ ወዴት ነው?
ከዚህ በላይ አታስጨንቂኝ እባክሽ።
እሺ፣ ግን በማንኛውም ሰዓት ከፈለግከኝ አለሁ። እሺ።
እቺ ምን አይነቷ ደረቅ ነው?
ጓደኛዬ።
ተስማምቻለሁ።
ደግሞ ውደጅኝ እንጂ ተሳስተሽ እንዳታፈቅሪኝ።
በጣም ራስን ያከበርክ አልመሰለህ? እንኳን ስለመፈቀር ለመወደድም ገና ብዙ ይቀራል።
በድጋሚ ሚሰብለ ስላወኩሽ ደስ ብሎኛል። ቻው።
Bye።
ምን አወራችሁ?
ጓደኛ ሆነ።
አትይኝ በዚህ ግባ በኛ።
ተረጋጊ እስቲ፣ አስታውቅሻለሁ። ከዛ ስራ ይጨርሱ። ተስማማ?
እንዴ በደንብ ቀላል እስማማለሁ። እና በቃ ከዚህ በኋላ ጓደኛሞች ነው ማለት ነው።
አንተ እሷ ጋር ሂድ፣ እኔ አናግረዋለሁ።
ካላ just girlfriend እንደሆነች ብቻ ነገር፣ ሌላ ነገር ምንም እንዳታደርግሽ።
ስጋት አይገባ፣ አንተ ሂድ። ስማ፣ ይህ ትምህርት ቤት እንደፈለግክ የምትፈነጭበት አይደለም።
ማለት?
ማለትማ ቅድም አብራ የነበረችው ልጅ የጆ ሚስት ነች።
የ80 ፊርማቸውን አላሳየችኝም።
ትዕቢትህን በልክ ብታደርገው ነው የሚሻለው።
ይቅርታ ወልዲድ።
ትሰማኛለህ? ከሰብሊ ጋር ካሁን በኋላ ባይ አንጀትህን ነው የምዘረግፍልህ።
ታባሽ አገኘሁሽ።
ሞላዬ ከየት ተገኘ?
ካለሁበት ነው የመጣሁት።
በእርግጠኝነት ናፍቄ ነው አይደል?
አይ እንደዛ አይደለም።
እና ምንድን ነው?
እቃሽን ልመልስልሽ ነው የመጣሁት።
የቱን እቃ?
ይሄን።
ጠርሙሱ ነው እንዴ?
አዎ ጠርሙሱ።
አዝናለሁ ሞላዬ፣ የተሸጠ እቃ አይመለስም። እሺ።
አይ እኔ እንደዚህ አይነት ነገር አልሰማማ እንዴ።
እና ምን ይሁን?
በቃ 400 ብሬን አምጪ፣ ጠርሙሱን እንኪ።
ወይ ሞላ፣ ምን ሆነ ነው?
ምን ሆንኩኝ?
ቆይ ምን ቢያስነኩ ነው እንደዚህ ሆንክብኝ?
ምንም አልሆንኩም። በቃ አሁን መልሽልኝ፣ መልሽልኝ።
ሞላዬ፣ እውነት አንተ በእኔ ጨክነህ ነው?
ጨክኝ እኮ አይደለም።
እና ምንድን ነው?
ብር እወዳለሁ።
እና ብር ከኔ በልጦብህ ነው?
አይ እንደዛ እኮ አይደለም፣ ግን በቃ
ሞላዬ በቃ እሺ፣ እንደውም ገንዘብ ከበለጠ
አይ ታዩ በቃ እንደዛ ማለት እኮ አይደለም።
እና ምንድን ነው?
እንትን በቃ ታዩ ታዩ፣ ምን ችግር አለው? ታዩ።
እሺ ሞላዬ፣ ቻው። እሺ
እሺ
Bye።
እኔ የምልሽ ሀናቹ፣ የብሩኬ እናቷ እንዴት ናቸው?
ምንም ለውጥ የላትም። ሄቡ ያው ናት።
እሺ ብሩኬስ አሁን እንዴት ነው?
እሱ በጣም ተጨንቋል።
ምን አይነት ጣጣ ነው በፈጣሪ። ቆይ እሺ አሁን ማን ነው ኩላሊት የሚለግሰው?
ሄዊ የኔ የሚሆናት ከሆነ ልለግሳት አስቤያለሁ።
ምን የምርሽ ነው አንቺ?
አዎ የምሬን ነው። ምን ነው?
ማለቴ እንዴት በዚህ ልክ ደፈርሽ?
እና ሄዊ ቆይ አይኔ እያየ ስትሞት ሊያት?
እሱማ መሞት የለባትም።
እቴትዬ እኮ ልክ እንደ እናቴ ናት።
እሱን አውቃለሁ፣ ግን አንቺ
ግን የሚባል ነገር የለም።
እሺ፣ ይህንን ነገር ለአሜን ነግረሻታል?
እቴቴ እንዳመማት ነግሬያታለሁ። እንደውም ለ dialysis የሚያስፈልግ ገንዘብ ነበር፣ እሱን ልካልኝ ለብሩኬ ሰጥቼዋለሁ።
እሺ፣ ኩላሊት ስለመለገስ ያሰብሽውን ሳሰብ?
እሱን አልነገርኳትም፣ ግን ደግሞ መንገር አይቀርም።
አንቺ በጣም የተዳፈርሽ ግን ይመስለኛል።
ሄዊ እኔም እኮ ወድጄ አይደለም። እቴቴ በጣም ታማለች። ይሄን እያየው ደግሞ ዝም ማለት ለእኔ ትክክል አይደለም።
ምን አይነት ፈተና ነው በእናትሽ?
በጣም እንጂ። ይልቅ ግን ትምህርት ቤት ምን አሉ?
ለ teacher ደሪ ነግሬዋለሁ፣ ግን ደግሞ ሀኒቾ በጣም ከባድ ነው።
አሁን በዚህ ሁኔታ እንዴት መማር ራሱ እንዳለብን ሳስበው ግራ ነው የሚገባኝ።
እሱማ ከባድ ነው፣ ግን ደግሞ የግድ ነው ሀኒቾ።
የጨነቀኝ እኮ እንዴት ነው ብሩኬ ትምህርት ቤት እንዲሄድ ላግባባው የምችለው?
ብሩኬ እሺ አይልም አይደል?
አዎ ሄዊ፣ ፈጽሞ እሺ የሚለኝ አይመስለኝም።
ወይ ለምን ፈረቃ አውጥተን ማሚ ጋር በየተራ እየሆንን ከዛ ደግሞ አንማርም?
ቢሆንማ ጥሩ ነበር። ብሩኬ ግን በፍጹም የሚሰማ ጉድ አይደለም።
ሊሰማንማ የግድ ነው። እኔ፣ አንቺ፣ ዴቭ፣ ፊዮሪ፣ ብሩክ ሆነን በሳምንት አንድ አንድ ቀን ብንንከባከባቸው ሌሎቻችን 4 ቀን እንማራለን ማለት ነው።
ሀሳብሽ አሪፍ ነው። እንግዲህ እስኪ ላናግረው እሞክራለሁ።
እኔም ሳገኘው እነግረዋለሁ። በቃ አሁን ትንሽ እንሂድ።
አለቃ፣ ቤዛ ማለት ይቺ ልጅ ናት ረዘም ያለችው።
አሎ፣ አቶ ተሰማ ነኝ።
ማን ልበል? አቶ ተሰማ?